ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 22 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በሰሜን ወሎ ዞን የአገዛዙ ሰራዊት 107ኛ ክፍለ ጦር አየር ኃይል መደምሰሱ ተሰምቷል። የአማራ ፋኖ ወሎ እዝ ታሪክ መስራቱን ቀጥሏል። የአውሮፓ የሕግና ፍትህ ማዕከል ባወጣው ሪፖርት በአማራ ሕዝብ ላይ የዘር ማጥፋት እየተፈጸመ መሆኑን ጠቁሟል። ባለ 18 ገጹ ሪፖርት ስለ ግፉ ብዙ ነጥቦችን አካቷል። የፋኖን ትግል የህወሓት ለማስመሰል የሚደረገው ጥረት አደገኛ መሆኑን ጉምቱ ፖለቲከኛ ይልቃል ጌትነት ገልጸዋል። ፖለቲከኛው የአማራን ትግል ሁሌም ተለጣፊና ራሱን የማይችል ለማስመሰል ስለሚደረገው ግፊትም የገለጹ ሲሆን አብይ ሲወገድ ቀውስ ቢፈጠርስ ተብለው ሲጠየቁ በአብይ እጅ ካለችው ኢትዮጵያ ይልቅ መንግስት በማይኖራት ኢትዮጵያ የተሻለ ሰላም ይኖራል ሲሉ መልሰዋል። የአብኑ አቶ ጣሂር ሙሐመድ ብልጽግና ከሰጣቸው ስልጣን እንዳባረራቸው ታውቋል። አረጋ ከበደ ሌላ ተላላኪ ከአብን ማግኘታቸውን በመግለጽ ሹመት ሰጥተዋል። ታጣቂዎች በቀይ ባህርና ህንድ ውቅያኖስ በአራት መርከቦች ላይ ጥቃት አድርሰዋል። ጥቃቱ መቀጠሉ ቀጠናውን አወሳስቦታል። ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በሰሜን ወሎ ዞን የአገዛዙ ሰራዊት 107ኛ ክፍለ ጦር አየር ኃይል መደምሰሱ ተሰማ። ዛሬ ማክሰኞ ሚያዝያ 22 ቀን 2016 ዓ.ም ንጋት ጀምሮ በሰሜን ወሎ ከባድ ውጊያ የተደረገ ሲሆን የአማራ ፋኖ በወሎ እዝ ዞብል አምባ ክፍለ ጦር በወሰደው እርምጃ የጠላት ብልጽግና ወታደር ከወዲያኛው መሸኘቱን ለሮሃ የደረሳት መረጃ ይጠቁማል። ወራሪውና ጨፍጫፊው የአብይ አህመድ ቡድን የተለመደውን ከባድ መሳሪያና ገዳይ ቡድን አሰማርቶ አንገት ደፍቶ ተመልሷል ሲሉ የፋኖ አመራሮች ለሮሃ በላኩት መግለጫ ጠቅሰዋል። በሰሜን ወሎ ዞን ሀብሩ ወረዳና ጎባላፍቶ ወረዳ የገባው ገዳይ ቡድን ከጥቅም ውጪ ያደረጉት በአማራ ፋኖ ወሎ እዝ ዞብል አምባ ክፍለ ጦር ራያ ሻለቃና አንደኛ ሻለቃ ባለሽርጡ ክፍለ ጦር እንዲሁም ካላኮርማ ክፍለ ጦር የፋኖ ሰራዊት አባላት በጥምረት መሆናቸውን ለማወቅ ተችሏል። ወራሪው ቡድን እንደ እባብ ጭንቅላቱን ተቀጥቅጦ መሳሪያውን፣ ምርኮውንና ቁስለኛውን ከነአስከሬኑ ጥሎ መፈርጠጡንም እዙ አስታውቋል። ኦፕሬሽኑን የመሩት ኮሎኔል አለሙና ኮሎኔል አባይ ሲሆኑ በአውደ ውጊያውም አምስት ወታደሮች፣ አንድ ዲሽቃና ብዛት ያላቸው ነፍስ ወከፍ መሳሪያዎችን መማረክ ተችሏል። የአውሮፓ የሕግና ፍትህ ማዕከል ባወጣው ሪፖርት በአማራ ሕዝብ ላይ የዘር ማጥፋት እየተፈጸመ መሆኑን ጠቆመ። የአውሮፓ የሕግና ፍትህ ማዕከል ኢትዮጵያ ውስጥ የአማራ ሕብረተሰብ ብርቱ የሰብአዊ መብት ጥሰት ይፈጸምበታል በማለት ትልቅ ምርመራ ያደረገበትን ዘገባ ይፋ አድርጓል። የአማራ ሕዝብ በኢትዮጵያ ያልተነገረለት ስቃይ በሚል ርዕስ ማዕከሉ ይፋ ባደረገው ባለ 18 ገጽ ዘገባ ማዕከሉ ከጅምላ ጭፍጨፋ እስከ ድሮን ጥቃት ደረሰ ያለውን ዘግናኝ ግድያ በዝርዝር አስፍሯል። በዚህ ዘገባ መሰረትም ማዕከሉ ለተባበሩት መንግስታት ድርጅት ተመድ 47ኛው የሰብአዊ መብቶች ምክር ቤት ግምገማ የሚሆን ደብዳቤ ማስገባቱንም ይፋ አድርጓል። ዓለም አቀፍ የሰብአዊ መብቶች ላይ የሚያየውን የተመድ 47ኛው ጉባኤ በሚቀጥለው ዓመት ከጥቅምት 25 ቀን 2017 ዓ.ም ጀምሮ ለ11 ቀናት ይካሄዳል። ከቡራዩ ጭፍጨፋ አንስቶ ከሻሸመኔ፣ ወለጋና መተከል የጅምላ ጭፍጨፋዎች ሰፊ ምርመራ ተደርጎበታል። የምርመራ ውጤቱም ብሔር ላይ ያነጣጠረ ጥቃትና የዘር ማጥፋት የጄኖሳይድ አዝማሚያ በኢትዮጵያ በሚል ርዕስ ስር ተብራርቷል። ማዕከሉ በአማራ ክልል ሲቪሊያን ላይ የድሮን ጥቃት ስለመፈጸሙ ተደጋጋሚ መረጃዎች አሉ ብሏል። የድሮን ጥቃት ዋነኛ ትኩረት የሚያሻው ጉዳይ ቢሆንም በአማራ ክልል ያለው አሳሳቢ የሰብአዊ መብት ጥሰት ትኩረት ይሻል ሲልም አክሏል። ማዕከሉ ከፍርድ ውጭ ይፈጸማሉ ስላላቸው የጅምላ ግድያ እንዲሁም የደቦ እስርም ያጠናከረውን ዝርዝር ዘገባም አካቷል። እነዚህ ተከታታይ ጥቃቶችም በሰብአዊነት ላይ የተፈጸሙ ወንጀሎች መመዘኛቸው ብቻ ሳይሆን የዘር ማጥፋት ጄኖሳይድ ስልታዊ አቅጣጫን ያመላክታሉ ሲል ማዕከሉ አስጠንቅቋል። የምርመራ ውጤቱ በክርስቲያኖች ላይ የተፈጸሙ ተከታታይ ጥቃቶችን በተመለከተም በተለይ እንደ ጎርጎሪዮስ አቆጣጠር በ2018 እና 2019 ባሉት ሁለት ተከታታይ ዓመታት ብቻ ወደ 30 የሚጠጉ አብያተ ክርስቲያናት ላይ በመላ ሀገሪቱ ጥቃት ደርሷል ሲል ዘግቧል። ተከታታይ ጥቃቶችና ክስተቶች በተለይም አማራ የሆኑ የኦርቶዶክስ ተዋሕዶ እምነት ተከታዮች ላይ ያነጣጠሩ መሆናቸው ስለመመላከቱም ዘገባው ጠቅሷል። ከግድያና ጭፍጨፋው ባሻገር የምርመራ ውጤቱ አማራ ማህበረሰብ ላይ በተለይም በመዲናዋ ዙሪያ ባሉ አካባቢዎች እየደረሰ ያለውን የግዳጅ መፈናቀል በግልጽ ያሳየ ነው ሲልም ማዕከሉ ጠቅሷል። በመንግስት የከተማ ልማት ፕሮጀክቶች ሽፋን የተሰጠው ያለው ይህ መፈናቀል ኦሮሞ ያልሆኑትን ባልተመጣጠነ ሁኔታ በመጉዳት የብሔር መድሎ ስጋት ፈጥሯልም ብሏል። የአውሮፓ የሕግና ፍትህ ማዕከል ዝርዝር ዘገባ። የአውሮፓ የሕግና ፍትህ ማዕከል በዘገባው የአማራ ሕዝብ በተለይም ባለፉት 5 ዓመታት ለተደጋጋሚ የጅምላ ጭፍጨፋዎች ተዳርጓል ብሏል። ይህ ግድያ፣ ጭፍጨፋና በደል የሚቀናጀውም በታጠቁ ቡድኖች ነው። ብዙንም ጊዜ የአካባቢው ባለስልጣናት ተባባሪ አሊያም በቸልታ ጥቃቱን ሲቀበሉ እንደሚስተዋል ዘገባው ጠቁሟል። እነዚህ የጅምላ ጭፍጨፋዎችም በአማራ ማህበረሰብ ላይ በስፋት ከተነጣጠረው ስልታዊ ጥቃት አካል ነው ሲልም ዘገባው ጠቅሷል። የአውሮፓ የሕግና ፍትህ ማዕከል ኢትዮጵያ ውስጥ በአማራ ሕዝብ ላይ ይደርሳል ካለው መጠነ ሰፊ የሰብአዊ መብት ጥሰት አንጻርም የተመድ ገለልተኛ የመርማሪ ቡድን እንዲቋቋም ምክረ ሀሳብ አቅርበዋል። የምርመራ ቡድንም ጥቃቶችና በደሎች ላይ ዝርዝር ማስረጃዎችንና ሰነዶችን እንዲያሰባስብ፣ ስለተፈጸመው ግፍም ዓለም አቀፍ ማህበረሰቡን በማሳወቅ ለቀውሱ ምላሽ እንዲሰጥ ተልዕኮ ሊሰጠው ይገባል ሲልም አክሏል። በተመድ ምርመራ ቡድን ግኝት መሰረትም ተጠያቂዎች ለፍርድ እንዲቀርቡ የሚልም ምክረ ሀሳብ ማዕከሉ በምርመራው ዘገባ ውጤቱ መደምደሚያ ላይ አስፍሯል። የፋኖን ትግል የህወሓት ለማስመሰል የሚደረገው ጥረት አደገኛ መሆኑን ጉምቱ ፖለቲከኛ ይልቃል ጌትነት ገለጹ። በኢትዮጵያ ፖለቲካ ረጅም ልምድ ካላቸውና በሳል ፖለቲካዊ ትንታኔ በመስጠት ከሚታወቁ ጥቂት ፖለቲከኞች መካከል ስማቸው የሚጠቀሰው ኢንጂነር ይልቃል ጌትነት በአገዛዙ ግፊት ከሀገር ከተሰደዱ በኋላም በኢትዮጵያ ፖለቲካ ዙሪያ ሀሳባቸውን ማጋራታቸውን ቀጥለዋል። ፖለቲከኛው አገዛዙን ጨምሮ አንዳንድ አካላት የፋኖን እንቅስቃሴ የህወሓት ለማስመሰልና ህወሓትን ፋኖን በመሳሪያ እየደገፈው ነው የሚል ተደጋጋሚ ክሶችን ማቅረባቸውን አስመልክቶ በሰጡት አስተያየት ይህ አደገኛ አሽሙር ለውጥ ከመጣም የህወሓት ነው ለማለትና የአማራውን ኃይል እንደለመዱት ተለጣፊ አድርገው ለመሳል ነው ሲሉ አስረድተዋል። ኢንጂነር ይልቃል ከአንከር ሚዲያ ጋር ባደረጉት ቃለመጠይቅ የፋኖን ጥንካሬ ሁሉም እንዲገነዘብ አሳስበዋል። በሂደት ውስጥ የሚወራ ነገር ቢኖር አይገርምም ያሉት ኢንጂነር ይልቃል በአንጻሩ የፋኖ ፖለቲካዊ ጨዋነትን በሚያረጋግጥ መልኩ ፋኖ የትኛውንም ሀሳብ በጠላትነት ያልፈረጀና የራሱን አስተሳሰብና ዓላማ እያጎለበተ የመጣ መሆኑን ጠቁመዋል። የፋኖ አደረጃጀትና መዋቅር ግልጽና የጠራ ራዕይ ያለው ኃይል ሲሆን ወዳጅ መሆንም የፈለጉ እንዲሁም በፍርሃት የሚመለከቱት በራሱ አመራርና አደረጃጀት የሚመራ መሆኑን ማወቅ እንዳለባቸውም ኢንጂነር ይልቃል አጽንኦት ሰጥተዋል።
ስለዚህ አጠቃላይ የፋኖ ትግል ደረጃውን እየጠበቀ በራሱ ያድጋል እንጂ ዝም ብሎ ከላይ ወደ ታች የሚጫን ወይም ደግሞ ከጎን አንድ አካል መጥቶ ቅድም ጠቆም እንዳደረግከው አንዳንድ ሰዎች ልክ ከህወሓት ጋር ሊቀራረብ ነው አሽሙርና ተንኮል መጻፍ ሁሉ ጀምረዋል። እና አንደኛ የፋኖን እንቅስቃሴ የህወሓት ለማስመሰል የሚሰሩ ሰዎች አሉ፣ የህወሓት ጭንቅላት እንዳለበት ለማስመሰል። ሁለተኛ ደግሞ በሂደት ምናልባት አዲስ ለውጥ ከመጣ በህወሓት ሀሳብ የተመራ አድርጎ አሁንም የተለመደውን አማራውን junior partner ነው፣ ጭንቅላቱ ያለው ሰሜን ጫፍ ነው ለማስባል ሁሉ የሚሰሩ ሰዎች አሉ። ይህን በይፋ የፋኖን እንቅስቃሴ የማይወዱና ማጠልሸት የሚፈልጉ ሁሉ ወይም ደግሞ በሌላ ወገን ከህወሓት በላይ ህወሓቱ ነው፣ ህወሓትን በጣም ምንድነው የተለየ መልአክ አድርገው ለመሳል የሚፈልጉም ሰዎች አሉ። በመሰረቱ ይሄ ሁሉ ነገር በሂደት ውስጥ ብዙ የሚወራ ነገር ቢኖር ብዙ የሚገርም ነገር አይደለም። ግን በእውነት ስናየው ግን የፋኖ ጨዋነት አንደኛ ከየትኛውም አቅጣጫ የሚመጣን አመለካከትና አስተሳሰብ በጠላትነት ሳይፈርጅ የራሱን ሀሳቦችና እምነቶች ብቻ ይዞ በመሄዱ ሌሎች ሁሉ ለተለያየ ፍረጃ ቢጋብዙትም ግን በሂደት ያስመሰከረው ነገር ግን የማንም ጠላት ያልሆነ የራሱ ሀሳብ ያለው በሂደት የራሱን መዋቅር ሁሉ ከላይ ወደታች እያሳደግና የድርጅት ቅርጽ እየያዘ የመጣ በራሱ ሀሳቦችና እምነቶች የሚመራ እንጂ ከየትም አቅጣጫ የሚጎተት እንዳልሆነ በፋኖ ውህደት የተሞከሩ የተለያዩ እጆች ሁሉ እንዴት አልፏቸው እንደመጣ ይታወቃል። በሂደት በኢትዮጵያ ፖለቲካ ተቃርኖ ውስጥ ያሉትን አስተሳሰቦች ሁሉ እንዴት አድርጎ እንደያዛቸው ይታወቃል። የህልውና ትግሉን አጠቃላይ ከኢትዮጵያ ህልውናና ከሌሎች ከኢትዮጵያውያን ማህበረሰቦች ጋር እንዴት ማስተሳሰር እንዳለበት በሚገባ ግልጽ አድርጓል። ስለዚህ የፋኖ አመለካከትና አስተሳሰብ በራሱ ግልጽ ነው የወጣ፣ የራሱ የጠራ ራዕይ ያለው፣ በራሱ አመራር እና በራሱ ደረጃውን በጠበቀ የትግል ሂደት እየተመራ ያለ መሆኑን ሁሉም ወገኖች እንደው ወዳጅ ለመሆንም የፈለጉ በፍርሃትም የሚያዩት ሰዎች ግን እውነቱን ቢረዱት መልካም ነው የሚል እምነት አለኝ።
እንደው
ፖለቲከኛው የአብይ መንግስት ቢወድቅ የበለጠ ቀውስ አይፈጠርም ወይ? ቦታውን ሊተካ የሚችል ኃይል አለ ወይ? በሚል ለቀረበላቸው ጥያቄ በአብይ እጅ ካለችው ኢትዮጵያ ይልቅ መንግስት በማይኖራት ኢትዮጵያ የተሻለ ሰላም ይኖራል ብለው እንደሚያምኑ አብራርተዋል። የአብይ መንግስት መፍረስ ማንም ሊያሳስበው እንደማይገባም አክለዋል።
እኔ አንደኛ ክምብል ቢል አብይ እና መንግስቱ ክምብል ይበል። ስለዚህ ከዛ በላይ በኢትዮጵያ አሁን ችግር ሊሆን የሚችል ሌላ ነገር ስለሌለ የአብይ መንግስት መፍረስ ማንንም ሊያሳስብ አያስፈልግም። ሁለተኛ አሁን ባለንበት ሁኔታ በየትኛውም ጊዜ ከነበረን ሁኔታ የኢትዮጵያ ሕዝብ ከስሜት እና ከእልህ ይልቅ እጣ ፈንታችን ሁሉ አብሮ የተሸመነ እንደሆነ በሁሉም አካላት በኩል ግንዛቤ እየተያዘበትና እያደገ ያለ አስተሳሰብ ያለበት ጊዜ ላይ ነው ያለነው። ዓለምም ዝም ብሎ በ textbook definition ነገሮችን ማስኬድ እንደማይችል የፋኖ እንቅስቃሴ እና ቀደም ብሎ ይዞት የነበረው የፕሪቶሪያ ድርድር ምን እንዳመጣ አይቷል። ያ ማለት የሄዱበት መንገድ ብዙ ርቀት እንዳልወሰዳቸው፣ ያልጠበቁት ነገር እንደሆነ ሲያዩ፣ ዝም ብሎ እነሱ ይዘውት በመጡት prescription የኢትዮጵያ ፖለቲካ ሊነዳ እንደማይችል የተገነዘቡበት ጊዜ ላይ እንገኛለን። በሌላ ወገን ደግሞ በኢትዮጵያ ውስጥ ተገዳዳሪና ተፎካካሪ ኃይሎች ሁሉ አንዱ አንዱን በፍጹም ደምስሶ የሚሄድበት ነባራዊ ሁኔታ ኢትዮጵያ ውስጥ እንደሌለ ሁሉም ወገኖች የተረዱበት ደረጃ ላይ እንገኛለን። ስለዚህ አሁን ለኢትዮጵያ ችግርና ዋነኛ ጠላት የሆነው የአብይ አስተዳደር እንጂ የአብይ አስተዳደር ከመውደቅ በኋላ የምትመጣዋ ኢትዮጵያ ያን ያህል አሳሳቢ ነገር አለባት ብዬ አላምንም። እኔ ከሌላው ግምጋሜ።
በዚሁ ሀሳብ ዙሪያ ተደጋጋሚ ጥያቄ የገጠማቸው ፖለቲከኛው ላለፉት ዓመታት ከተሰራው የጥላቻ ቅስቀሳና የሕዝብን አንድነትን አደጋ ላይ የሚጥል የአገዛዙ ትርክት ከፋኖ ዝግጅት ጋር ተዳምሮ የአገዛዙን ስልጣን ለመተካት በቂ ነው ወይ በሚል ተሞግተዋል። በቃለ መጠየቁ ውስጥ በተደረገው ክርክርም ኢንጂነር ይልቃል ከመሬት ተነስቶ አብይ በአንድ ቀን ቢወድቅስ ብሎ መተንተን እንደማያስኬድ ገልጸዋል። አብይን የሚጥለው ፋኖ እንደሆነና የፋኖ ኃይልም የሚጠበቅበትን እየሰራ እንደሚጓዝ እምነታቸውን ገልጸዋል።
ስላሳሰበንማ ትግል ላይ ነው ያለነው እኮ፣ ምንም ጥያቄ የለውም። ስላሳሰበን እኮ ነው ሰዎች እየሞቱ ያሉት። ሰዎች ከትልቅ ከፍተኛ አመራር ከነውባንተ ጀምሮ እያንዳንዱ ስማቸውን ጠቅሰን የማንጨርሳቸው ጀግኖች በእያንዳንዱ ቀን ውስጥ እየተሰዉ ያሉት የኢትዮጵያም ሁኔታ የአማራም ሁኔታ ስለሚያሳስበን ነው እዛ ውስጥ የገቡ። ሁላችንም ሌት ተቀን የምንደክመው የሚያሳስብ ነገር ስላለ ነው። ነገር ግን ከዚህ የተለየ ፍጥነት የሚጠይቅና extraordinary approach የሚጠይቅ ሌላ ታምር ይመጣል ወይ፣ extraordinary ነገር ይመጣል ወይ ብትለኝ እኔ አያሳስበኝም። አያሳስበኝም የምልህ ይህን መንግስት ከጣለውም ሊጥለው የሚችለው ፋኖ ነው። ሊገፋው የሚችለው ፋኖ ነው። ፋኖ ከገፋው ደግሞ ፋኖ በሂደት ውስጥ ማድረግ የሚገባውን ነገር እያደረገ ሂዶ ነው የሚያባረረው። ከዛ በተረፈ ግን ነገሮቹ በፍጥነት እየሄዱ ነው በሚል ስሜት አዲስ ነገር ለመፍጠር የሚደረገው ጥረት የባሰ ሌላ ችግር ነው እንጂ የሚፈጠር የተሻለ ነገር ሲፈጠር አይታየኝም። እና ያንን አውቆ sense of urgency ውን ተረድቶ ፋኖ በፍጥነት እንዲሰራ፣ አደረጃጀቶቹን እንዲያመጣ፣ በሂደት በተቆጣጠራቸው አካባቢዎች ውስጥ ማስተዳደርን እንዲለምድ፣ ከሌሎች ጋር በሚሰራበት ግንኙነት በኩል የህዝብ ግንኙነት ስራውን ግልጽ እንዲያደርግ፣ ከጎረቤቶቹ ጋር የሚኖረውን ግንኙነት ግልጽ እንዲያደርግ፣ በኢትዮጵያዊነትና በአማራነት መካከል ያለውን አመለካከቱን ግልጽ እንዲያደርግ ደጋግመን ጠይቀነዋል። ያን ግልጽ አድርጓል። ታምረኛ ነገር እኮ አይመጣም። አሁን ለኢትዮጵያ አደጋ ማን ነው ብትለኝ፣ እንግዲህ መሳይ ለመማማር ነው የምንከራከረው። አንድ predetermined የሆነ ሀሳብ ይዘን መተን ያንን ለመጫንና sensational ለማድረግ ሳይሆን grounded ሆነን እውነቱን ለመረዳት ነው አይደለም የምንከራከረው መሳይ። ያን ካል አሁን በኢትዮጵያ ውስጥ የአብይ በስልጣን ላይ መቆየት ነው አሳሳቢ ችግር ለኔ። አብይ
ኢንጂነር ይልቃልን ያድርገውና ያድርገውና ብዬ ምኞቴን እየገለጽኩ ነው። ያድርገውና ነገ ጠዋት ከእንቅልፋችን ስንነቃ አብይ አህመድ የሚባል የለም፣ መንግስቱም የለም። ፋኖ ገና አማራ ክልል አልተሻገረም። ምን ሊሆን ነው?
አንደኛ እንደዚህ የሚባል scenario የለም መሳይ። የአብይ መንግስት እንዳይኖር ካስፈለገ የሚገፋው ነገር መኖር አለበት አይደለ? ኢኮኖሚው ተሟጦ ማለቅ አለበት። ሌላ ወይም organized crime ተፈጥሮ ወይም social crisis ተፈጥሮ ያለዛም በ military ኃይል መጥቶ ወይም ደግሞ በህዝብ ንቅናቄ ተገፍቶ ነው የሚወድቀው። ዝም ብሎ አብይ አህመድ ነገ ቢሄድ ብዬ በ assumption የ assumption መልስ ልሰጥ አልችልም። እኔ practical እና practitioner ነኝ ብዬ ነው እኔ በፖለቲካ ማምነው ራሴ።
የአብኑ አቶ ጣሂር መሐመድ ብልጽግና ከሰጣቸው ስልጣን እንዳባረራቸው ተገለጸ። ላለፉት 2 ዓመት ከ8 ወር ገደማ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ሆነው ሲሰሩ የነበሩት የአብን አመራሩ አቶ ጣሂር መሐመድ ብልጽግና በችሎታ ከሰጣቸው ስልጣን ማባረራቸው ታውቋል። በአብይ የሚታዘዙት አረጋ ከበደም በአቶ ጣሂር ቦታ ሌላኛውን የአብን ተላላኪ መልካሙ ጸጋይን መሾማቸውን የተነገረው። ለ3 ዓመታት ገደማ የአማራን ጥያቄና ሕልውና ወደ ጎን ትተው ይመቸኛል ባሉት ስልጣን ላይ የቆዩት አቶ ጣሂር ዛሬ ላይ ብልጽግና መጥቶ ሲጥላቸው በገዛ ፈቃዴ ለቀኩ የሚል ካርድ መዘዋል። አብይ አይደለም ጣሂር መሐመድን ይቅርና የስልጣናቸው መሰረት የነበሩትን ደመቀ መኮንንና ገዱ አንዳርጋቸውን ሲያባርሩ እንኳን ቅንጣት ታክል ጭንቀት አልነበራቸውም። ምክትልነታቸውን አጥብቀው የሚወዱት ደመቀ መኮንን በገዛ ፈቃዴ ለቀኩ አስብለው የቁም እስረኛ ያስደረጉት አብይ ጣሂር መሐመድን ይህን ባይሉ ምን ሊያደርጉ እንደሚችሉ ግልጽ ነው። ጣሂር ስልጣናቸውን በገዛ ፈቃዳቸው ለቀው እንዳልሆነና በብልጽግናው መንግስት እንዲለቁ ተደርገው እንደሆነ የሚያነሱት ምንጮች ምን እንዳጣላቸው ግን ሊገልጹ አልቻሉም። ከብአዴኖች በላይ የአብይ ተላላኪ ሆነው የዘለቁት የአብኖቹ እነ በለጠ ሞላ ይህ እጣ ፈንታ የእነሱም እንደሆነ የሚጠፋቸው አይመስልም። በአብይ አህመድ ያስፈልጋሉ የተባሉት ጊዜ ካለፈ እንደ አሮጌ ዕቃ እንደሚወረወሩም እልፍ ምስክሮች አሉ። የብልጽግና አባል የነበሩትን እነ ዮሐንስ ቧያሌውና ካሳ ተሻገርን ያሰሩት፣ እነ ደመቀ መኮንንና እነ ገዱ አንዳርጋቸውን ያባረሩት አብይ ለነ በለጠ ሞላም እንደማይመለሱ በአቶ ጣሂር አሳይተዋል። የሆነ ሆኖ በበለጠ ሞላ የሚመራው የአብን ስብስብ ከስልጣን መነሳትም ሆነ በስልጣን መቆየት በአማራ ሕዝብ ትግል ላይ ያለው ተጽዕኖ ምንም እንደሆነ እሙን ነው። ታጣቂዎች በቀይ ባህርና ህንድ ውቅያኖስ በአራት መርከቦች ላይ ጥቃት አደረሱ። የየመኑ የሁቲ ታጣቂዎች ስብስብ በህንድ ውቅያኖስ ላይ ስትጓዝ የነበረችውን ኤምኤስሲ ኦሪዮን እቃ ጫኝ መርከብን በድሮን ማጥቃታቸውን ሮይተርስ ዘግቧል። ይህ ጥቃት የሀውቲ ታጣቂዎች ከእስራኤል ጋር እየተዋጋ ላለው የፍልስጤሙ ታጣቂ ቡድን ሐማስ አጋርነት ለማሳየት በሚል በዓለም አቀፍ የመርከብ እንቅስቃሴ ላይ እያደረሱ ያሉት የጥቃት ዘመቻ አካል ነው ተብሏል። የኤልኤስጂ መረጃ እንደሚያመለክተው ከሆነ የፖርቹጋል ሰንደቅ ዓላማም ስታውለበልብ የነበረችው ኤምኤስሲ ኦሪዮን መርከብ ከፖርቹጋሉ ሲነስ ወደብ ኦማን ወደሚገኘው ሰለላህ ወደብ እየተጓዘች ነበር። መርከቧን በባለቤትነት የሚያስተዳድራት ዞዲያክ የተባለው ማሪታይም ኩባንያ ሲሆን እስራኤላዊው ባለሀብት ኢያል ኦፈር ከዚህ ኩባንያ ድርሻ እንዳለው ይገለጻል። በኢራን የሚደገፉት የሁቲ ታጣቂዎች ከባለፈው ህዳር ወር ወዲህ በቀይ ባህር፣ በኤደን ባህረ ሰላጤ፣ በባቡኤል ማንዴብ የባህር መሸጥ ተደጋጋሚ የድሮንና የሚሳይል ጥቃት በማድረስ የመርከብ ኩባንያዎች መስመር እንዲቀይሩ እና ለከፍተኛ ወጪ እንዲዳረጉ አስገድደዋል። ባለፈው መጋቢት የሀውቲ ቡድን መሪ ከእስራኤል ጋር ግንኙነት ያላቸው መርከቦች በህንድ ውቅያኖስ በኩል እንዳያልፉ የሚያደርሱትን ጥቃት እንደሚያሰፉ ገልጾ ነበር። የቡድኑ መሪ በዛሬው ዕለት በቴሌቪዥን ባስተላለፈው መልእክት እንዳስታወቀው በቀይ ባህር ሳይክላድስ የንግድ መርከብንና በሁለት የአሜሪካ destroyers አጥቅቷል። የእንግሊዝ ማሪታይም ሴኩሪቲ ኩባንያም የማልታ ሰንደቅ ዓላማ የምታውለበልብ ከጅቡቲ ወደ ሳውዲ አረቢያ ጅዳ ስትጓዝ የነበረች መርከብ ሰኞ ዕለት ጥቃት እንደደረሰባት ቀደም ብሎ ሪፖርት አድርጓል። አሜሪካና እንግሊዝ የሀውቲ ታጣቂዎችን ለመቀበል በይዞታቸው ላይ ተደጋጋሚ ጥቃት እያካሄዱ እንደሆነ ሲዘገብ ቆይቷል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።